በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች መከታተል ይችላሉ። ኢቢኤስ ፕላስ የተባለ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህን ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅቦ በቀን 30 ሳንቲም የማይሞላ፣ ማለትም በወር 8 ከ99 ክፍያ ብቻ ነው። ለአመት ከፈለጉንም ደግሞ 2 ወሩን በነፃ እንሸልመዎታለን። www.ebstv.tv ድረገጽ ላይ በመግባት Get EBS የሚለውን ሲጫኑ ወደ ኢቢኤስ IPTV አመልካች ገጽ ገብተው sign ያደርጋሉ። ምርጫዎ በስልኮ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install የሚለውን በመጫን የኢቢኤስ የቀጥታ ፕሮግራም ስርጭት፣ የኢቢኤስ ሲኒማ እና የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርሶና የቤተሰቦ ተቀዳሚ ምርጫ።
የዛሬ እንግዳዬን አቶ ሀዲስ ታደሰን ላስተዋውቃችሁ። ሀዲስ በአሁኑ ወቅት የ Bill and Melinda Gates Foundation country representative ሆኖ በማገልገል ላይ ይገኛል። በተጨማሪም የ International Leadership Academy of Ethiopia መስራችና board president ነው። ሀዲስ የ Master of Public Administration ዲግሪውን የተቀበለው ከ University of Washington Evans School ነው። በሲያትል ዋሽንግተን የተለያዩ የመንግስት ስራዎች ላይ በኃላፊነትም ሰርቷል። በተጨማሪም የቀድሞው የሲያትል ከተማ ከንቲባ የግሬግ ኒኮልስ senior policy advisor ም ሆኖ አገልግሏል። በአሁኑ ጊዜ ተቀማጭነቱን በአዲስ አበባ በማድረግ ለጌትስ ፋውንዴሽን የኢትዮጵያና የአፍሪካ ዩኒየን ዋና ተጠሪ ሆኖ በስራው በጤናና በልማት ፖሊሲ ነክ ጉዳዮች ላይ አተኩሮ እየሰራ ነው። እንደሚታወቀው የጌትስ ፋውንዴሽን ዋና ዓላማ በድህነትን ለመቋቋም፣ በጤናና በትምህርት በዓለም ዙሪያ ከፍተኛ ደረጃ እርዳታ የሚያደርግ የበጎ አድራጎት ድርጅት ነው። በዛሬ ፕሮግራማችን ከሀዲስ ጋር ከፋውንዴሽኑ ጋር በተያያዘ ስለሚሰራው ስራ፣ ወጣቶችን በመምከርና ክትትል በማድረግ ስለሚያደርገው ጥረት፣ እንደዚሁም በ American politics ላይ ስላለው ፍላጎትና የወደፊት ዓላማ፣ በፊልም ኢንዱስትሪም ላይ ማድረግ ስለሚፈልገው ተሳትፎ እየተወያየን ቆይታ እናደርጋለን። ከኛ ጋር ቆዩ። ሰላም ተመልካቾቻችን፣ እንኳን ደህና ቆያችሁን። እንግዲህ መግቢያችን ላይ እንደተመለከታችሁት የዛሬ እንግዳችን አቶ ሀዲስ ታደሰ ነው። እንግዲህ ወደ ቆይታችን ከመግባታችን በፊት የዛሬው ፕሮግራም የመጀመሪያው የሄለን ሾው ስምንተኛ season የመጀመሪያው ፕሮግራም ነው እና እንኳን ደህና ቆያችሁኝ ማለት እፈልጋለሁ። ሀዲስ፣ እንግዲህ ጥሪያችንን አክብረህ ወደ ስቱዲያችን እንኳን ደህና መጣህ። ከኢትዮጵያ በሲያትል ዋሽንግተን ዲሲ አይደለ? ጊዜህን ወስደህ ወደ ስቱዲያችን ስለመጣህ እንደገና በቅድሚያ አመሰግንሃለሁ። መግቢያችን ላይ እንደጠቀስነው ስራ በዋና ደረጃ የ Bill and Melinda Gates Foundation የ country representative ወይም ተወካይ ነህና እስቲ እንደው በግል ለመታወቅ ያህል፣ personally ለመታወቅ more ስላንተ ትንሽ ስለ ራስህ ብትነግረን ነው። የት፣ መቼ ከኢትዮጵያ ወጣህ? በልጅነት ነው የወጣኸው? እና ስለዚህ ስለ early years፣ ስለ መጀመሪያ አጀማመር ትንሽ ብትነግረኝ ደስ ይለኛል።
መጀመሪያ እኔም በጣም አመሰግናለሁ show ሽ ላይ ስላመጣሽኝ። በአጋጣሚ ሆነው የተወለድኩት ራሻ ነው፣ ሞስኮ። ቤተሰቦቼ ትምህርት ቤት እዛ ነበር የሄዱት። ከዛ 2 ዓመት ሲሆነኝ አካባቢ ወደ ኢትዮጵያ ተመለስን። So አዲስ አበባ ነው ያደግኩት። ቤተሰቦቼ እናትና አባቴ በጣም young እያለሁ ነው ያረፉት። So አያቶቼ ነው ያሳደጉኝ።
የአያት ልጅ።
እና በጣም ቆንጆ የሆነ፣ ጥሩ የሆነ ጊዜ ነበረ ያሳለፍኩት። እኔ personally አንድ ልጅ ነኝ። ሴንት ጆሴፍ ነበር የተማርኩት እና የሴንት ጆሴፍ ያው ትዝታዬም በጣም ጥሩ ነበር። እንዲያውም በአጋጣሚ የሆነው አሁን ሰሞኑን anniversary ነበረ የሴንት ጆሴፍ እንትን፣ እዛ ሄጄ ነበር እና ብዙ የድሮ እንትኖችን አስታወሰኝ። አዎ፣ ዘጠነኛ ክፍል እንደጨረስኩ አሜሪካ ሀገር መጣው። ኢትዮጵያ ነው በዛን ጊዜ ትንሽ civil war ኡም ሌሎችም ነገሮች ጥሩ ስላልነበረ ውጭ ቢወጣ ይሻላል በሚል መጣው። ኬንታኪ ነበርኩ ለአንድ አመት። ከዛ በኋላ ደግሞ ፔንስልቬኒያ ላንካስተር ነው የተማርኩት። ከዛ ዘመዶች ነበሩኝ ሲያትል አካባቢ፣ እዛ ሄድኩኝ። ሲያትልን በጣም ወደድኩት እና ከዛ በኋላ ረጅም ጊዜ የቆየሁት ሲያትል ነው። So አዲስ አበባ ልጅ ነኝ እና
ሲያትል ደስ የሚል ሀገር ነው። I mean እንዳልከው beautiful፣ በተለይ summer።
በጣም በጣም።
ከዝናብ ውጪ ማለት ነው።
አንዳንዶቻችን ሁሌም እንወደዋለን።
አዎ፣ እሺ፣ እንቀበላለን። ምንም ችግር የለም። ብዙዎቻችን እንግዲህ በተለይ እዚህ የአሜሪካን ሀገር በልጅነታችን የመጣን ወደ ኮሌጅ አለ፣ high school፣ አንተ ከ high school ጀምሮ ነበር የነበርከው እና መጀመሪያ those early years ትልቅ adjustment ያደረግኩት ወይም ትንሽ የከበደኝ ነገር፣ ያስተካከልኩት ነገር ወይም overcome ያደረግኩት፣ የተወጣሁት ነገር አለ የምትለው የምታስታውሰው ታሪክ አለ?
አዎ፣ ብዙ ነገሮች ሊኖሩ ይችላሉ። ግን ለእኔ ትልቁ አሜሪካን ሀገር የሚሰጠውን opportunity ወይም አሜሪካን ሀገር የሚሰጠውን እድል በደንብ understand ለማድረግ ረጅም ጊዜ ፈጅቶብኛል እና አሁን ወደ ኋላ ሄጄ ስመለከተው ያንን ትንሽ regret አደርጋለሁ። እና high school ከጨረስኩ በኋላ ወዲያው ኮሌጅ አልገባሁም። ስራ ጀምሬ ስራ ላይ focus አረግኩኝ። ከዛ ትምህርት ቤትም ሲሄድ አንዳንዴ የጀመርኩ እያቆምኩ እንደዛ አይነት ሁኔታዎች ነበሩና ያንን ቀጥ ብሎ ትምህርት ቤት ተምሮ ጥሩ ስራ ይዞ ማድረግ የሚፈልገውን ለሚያደርግ ሰው በጣም ብዙ እድሎች እንዳሉ የገባኝ ቆይቶ ነው። አንድ ቦታ ላይ ገባኝ፣ ግን ትንሽ late ነበር እና ያ እዛ አካባቢ የነበረው ጊዜ ትንሽ መጥፎ ጊዜ ነበር ማለት ሳይሆን በደንብ መጠቀም የምችልበትን ጊዜ አልተጠቀምኩበትም ነው ማለት የምችለው። እና ግን ከዛ recover አድርጌ የቀረው journey was good።
Yeah, I think በአብዛኛው ጊዜ ደግሞ ለእኛ እንደ immigrant ሆነንም ስንመጣ ብዙ መካሪ ከሌለ፣ ያውን አንተ ወደ በኋላ እንገባበታለን። Mentorship በጣም ትልቅ ጊዜህን የምታጠፋበት ጊዜ ነው እና አንዳንዴ እሱንም እንደው guide ለማድረግ በዚህ ሂዱ የሚለውን ምክር ለመስጠት አንዳንድ ጊዜ ከልጅነት ጋር አካባቢ ሰው ከሌለ እሱ ውሳኔ ሊወሰን ይችላል።
አለመኖሩ አንድ ነው። እያለም ያለመስማትም፣ የልጅነትና የሌሎችም እያለ ያለመስማትም እንትኖች አሉ። So ሁለቱም ናቸው። ግን ትክክል ነሽ።
የመጀመሪያ እንግዲህ የስራ ልምምድህ ነው ትልቅ interest ም የነበረ ፖለቲካ ውስጥ ነው፣ የአሜሪካን ሀገር politics ማለት ነው። Primarily የ Democratic Party ውስጥም ብዙ የስራ ልምምድ አለ እና እስቲ መጀመሪያ አንደኛ interest ኡ እንዴት አደረብህ ስለ politics፣ የዚህ ሀገር politics እና የእሱን ደግሞ የስራ ልምምድህን በዛ ላይ ትንሽ ብትነግረን።
Random ነው ወይ እዚህ ሀገር ከመጣው ከትንሽ ጊዜ በኋላ፣ እስካሁን ቀኑ ሁሉ ትዝ ይለኛል። October 3rd 1991 ላይ የአርካንሳ governor የነበረው ወይም በኋላ ፕሬዚዳንት የሆነው ቢል ክሊንተን candidacy ውን ለ presidency ው announce ያደረገበት ቀን ነበር እና ያንን በቴሌቪዥን ሳይ ከምንም በላይ process ኡ በጣም ገረመኝ። አንድ ሰው፣ ማንኛውም ሰው የዛ ሀገር ዜጋ ተነስቶ እኔ የዚህ ሀገር ፕሬዚዳንት መሆን እፈልጋለሁ ብሎ announce አድርጎ ከዛ team build አድርጎ ገንዘብ raise አድርጎ ፕሬዚዳንት መሆን ይችላል። ማንም ሰው ከየትም መጥቶ። ያ በጣም fascinate አደረገኝ። Of course ከኢትዮጵያ ነው የመጣሁት፣ እንደዛ አይነት እንትን አልነበረም በዛን ጊዜ። ግን ሌሎችም ሀገሮች በአብዛኛው እንደዛ አይነት ቀላል የሆነ ወይም open የሆነ path ለ presidency የለም። So ያንን መከታተል ጀመርኩና 2 አመት ከዛ announcement almost 2 አመት የፕሬዚዳንት ሆኖ ተመርጦ ከዛ ደግሞ ለ8 ዓመት ፕሬዚዳንት ሆኖ እኔ እዚህ ሀገር ያደግኩበትን ወይም እዚህ ያሳለፍኩበትን ጊዜ የእሱ presidency ነበረ reign ያደረግ የነበረው። እና ያ ነው በጣም interested እንድሆን ያደረገኝ፣ volunteer ማድረግ የጀመርኩት፣ እየሄድኩ አንዳንዴ summer ትምህርት ቤት ሲዘጋ እየሄድኩ መስራት የጀመርኩት የ political campaigns። እና ሌሎች ሰዎች እንደዛ ተነስተው ለሴኔትም ሆነ ለኮንግረስ ወይም ለ state ኣቸው governorship ወይም ሌሎች ነገሮች run፣ mayor run ማድረግ እንፈልጋለን ሲሉ ባገኘሁት ጊዜ ሄጄ እዛ ነው የምሰራው፣ because process ኡን ነው appreciate ያደረኩት።
ጊዜህን ሰጥተህ volunteer ታደርግ ነበር ማለት ነው።
በደንብ በደንብ፣ አዎ።
Okay። ታዲያ እሱ ወደ ስራ ልምምድ እንዴት ተሸጋገረ? ስራም ለሲያትል mayor ሰራ ነበረ፣ advisory role። ያ እንግዲህ later ነው። ግን እንዴት transition አደረገ? እስቲ ከ volunteer ወደ ስራ።
እንግዲህ theory ው volunteer ሆነሽ ለረጅም ጊዜ ከሰራሽ በኋላ የተወሰነ ሰዓት ላይ people think የሚሰራውን ያውቃልና እንክፈለው ማለት ይጀምራሉ።
በ default ነው ማለት ነው።
በ default እንደዛም እንደዛ ነው። ግን really የኔ interest በተለይ አዳዲስ community ዎችን፣ አሁን ሲያትል ለምሳሌ የ Asian community አለ፣ የ East African community አለ፣ ከኛ ከኢትዮጵያ ጀምሮ የሶማሌ፣ የኤርትራ community ዎች፣ ሌሎች የ Mexican community፣ የ Latino community እና እነዚህ community ዎች በአብዛኛው የ political process ውስጥ participate አያደርጉም ነበር። እና ብዙዎቹም የእነሱን vote ለማግኘትም ሆነ ገንዘብ raise ለማድረግ ብዙ ጥረት አያደርጉም ነበር። እና እዛ ላይ focus አደረግ ነበር። እና እነዚህን community ዎች በደንብ ስላወቅኳቸው፣ ከእነሱ ጋር መስራቱን በደንብ understand ስላረኩት ለብዙ candidate ኦች የኔ access important እየሆነ መጣ። እና I think በዛ ነው አንድም credibility ን establish ያረኩት። እና አሁን ሲያትል ለምሳሌ almost 20%፣ በዛን ጊዜ እኔ እዛ ስሰራ 20% የሚሆነው population የ city ው ከአሜሪካን ሀገር ውጭ የተወለዱ ወይም የውጭ ሀገር ፓስፖርት፣ የውጭ ሀገር ዜግነት ያላቸው ሰዎች ናቸው። እና 20% of population politically ወደ አንድ side align ማድረግ ለአንድ candidate መመረጫና አለመመረጫ ልዩነት ሊሆን ይችላል። So እንደዛ አይነት ስራ ውስጥ ስገባ ሰዎች ያንን community ዎች access ለማድረግ ሲሉ ከኔ ጋር ብዙ ይሰሩ ነበረ። የሲያትል mayor ያልሽውም እንደዛው ነው። አብረን ከሰራም በኋላ candidate ሆኖ የእሱ campaign ላይ ብዙ ሰራ ነበረ። ከተመረጠ በኋላ የእሱ የ political advisor basically እንድሆን ጠይቆኝ አንድ 4 ዓመት የ mayor ኡ የፖሊሲና የ political advisor ሆኜ ሰርቻለሁ።
እንዳልከው ልክ ነው። በተለይ immigrant community ስትል እኛም ኢትዮጵያውያኖች አሜሪካን ሀገር ያሉ ብዙን ጊዜ ድምጻቸውን ለማሰማት አንዳንዴ የዚህ ሀገር ፖለቲካ ነው ምናምን ብሎ አንዳንዴ ምንተወው ነገር አለና ያንን ሰብስብ ያንን ግን ይህንን vote ይዤላችሁ መጣው፣ ይህንን ዋናው የሚፈልጉት ብርና vote ስለሆነ politicians አይደል እንዴ? ያንን ይዞ መቅረብ ማለት የእነሱን ደግሞ የራሳቸውን issue ማስተላለፍ፣ የራሳቸውን concern የሆኑበትን ጉዳይ ድምጻቸውን ማሰማት ማለት ትልቅ ነገር ነው ለዚህ ሀገር political system።
እና influence ማድረግ ይቻላል አይደለም? እንደዛ አሁን ለምሳሌ የዋሽንግተን state እኔ አንዴ ስሰራ አንድ የ governorship election በ167 vote ተለያይተዋል ሁለት candidate ኦች። እና እንደዛ አይነት situation በሚሆንበት ጊዜ vote ኡን ለማግኘት ሲሉም ለሌላም ነገር ሲሉ እንዲህ አይነት community፣ strong የሆነ community የሚለውን ነገር ይሰማሉ እና ያላቸውንም position influence የማድረግ opportunity አለ። እና እዛ ላይ I think ትንሽ አሁንም ካለነው ጠንከር ማለት አለብን።
እስቲ እረፍት ከመውጣታችን በፊት ትንሽ መጀመር የምፈልገው ስለ Bill and Melinda Gates Foundation፣ አሁን የምትሰራበት ስራ mean ትልቅ responsibility ነው ያለው። እና መጀመሪያ እስቲ interest ኡ እንዴት መጣ? እንዴትስ ወደዚህ ስራ ከነበርክበት ከ political ወደ private sector foundation ስራ እንዴት እንደገባ እሱ ትንሽ ብትጀምርልኝ።
Sure. So 9 ዓመት ያህል የ political space ውስጥ ከሰራው በኋላ በጣም enjoy ያደረገው ነበር። በጣም ብዙ ነገር ተማርኩኝ፣ ብዙ ነገር contribute ም አረኩም። ግን ከአፍሪካ ጋር በተለይ ደግሞ ከኢትዮጵያ ጋር completely disconnect አደረገኝ። ምንም አይነት ስራ አልነበረም ኢትዮጵያ ውስጥ፣ ኢትዮጵያ አልሄድም፣ እዛ ያለውንም ነገር እንትን አለም እና ከኢትዮጵያ ውስጥ መስራት ወይም አፍሪካ ላይ መስራት ፈልግ ነበር። እና ይሄ አሁን የያዝኩት ኮርስ ብዙ እንደዛ አይነት እድል አይሰጥም። እና አሁን አፍሪካ ላይ ወይ development ላይ መስራት ብፈልግ ምንድን ነው ማድረግ ያለብኝ ብዬ ስመለከት የጌትስ ፋውንዴሽን ያኔ foundation ኣቸውን በደንብ ቢል ሜሊንዳ establish እያደረጉ እያጠናከሩት የነበረበት ጊዜ ነው። እና ሲያትልን ደግሞ በጣም ስለምወደው ስለነበር እና ከዛ መውጣት ስላልፈለግኩ እዛ ሆኜ እነሱ ጋር ብሰራ የበለጠ የምፈልገውን ነገር more fulfilling የሆነ ስራ ይሆናል በሚል ወደዛ ማየት ጀመርኩና ግን ማየት ከጀመርኩበትና actually ለእኔ የሚሆን ስራ እስኪያገኙ ድረስ ትንሽ ጊዜ ፈጅቶ ነበር። ግን persistent ነኝ፣ so አልለቀኳቸው።
እስቲ ስለሱ more ትነግረናለህ። እረፍት ወስደን እንመለሳለን።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች መከታተል ይችላሉ። ኢቢኤስ ፕላስ የተባለ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህን ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር 8 ከ99 ክፍያ ብቻ ነው። ለአመት ከፈለጉንም ደግሞ 2 ወሩን በነፃ እንሸልምዎታለን። www.ebstv.tv ድረገጽ ላይ በመግባት Get EBS የሚለውን ሲጫኑ ወደ ኢቢኤስ IPTV አመልካች ገጽ ገብተው sign ያደርጋሉ። ምርጫዎ በስልኮ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install የሚለውን በመጫን የኢቢኤስ የቀጥታ ፕሮግራም ስርጭት፣ የኢቢኤስ ሲኒማ እና የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርሶና የቤተሰቦ ተቀዳሚ ምርጫ።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ቆይታችን ዛሬ የምናደርገው ከአቶ ሀዲስ ታደሰ ጋር ነው። እረፍት ከመውጣታችን በፊት እንግዲህ መጀመሪያ ወደዚህ Bill and Melinda Gates Foundation እንዴት እንደተዋወቅክ፣ እንዴት ወደዛ እንደመጣህ እየጀመርን ነበር እና ስራውን በቀላሉ አላገኘኸውም።
ትክክል።
ብዙ ጊዜ የፈጀ ሁኔታ ነው እና እስቲ ስለዛ process እንዴት ትንሽ ብትነግረን። በጣም persistent መሆን ነበረብህ። እስቲ ንገረን ስለዛ።
የጌትስ ፋውንዴሽን በጣም popular የሆነ organization ነው። በተለይ development ላይ የሚሰሩ ሰዎች ዓለም ላይ በየቦታው ያሉ በጣም experienced የሆኑ ሰዎች ሁሉ እዛ መጥተው መስራት ይፈልጋሉ እና እኔ ደግሞ development ላይ አልሰራሁም። Relatively young ነኝ። So apply ሳረግ ብዙም interest አላሳዩም እኔ ላይ። ሌሎች በጣም ብዙ qualified የሆኑ expert ኦች PhDs ምናምን ነው የሚሰበስቡት እና apply ማድረግ ከጀመርኩበት እስክቀጠር ወይም ስራውን እስካገኝ ድረስ አንድ አመት ተኩል ነው የፈጀብኝ። እና ግን ያንን አንድ አመት ተኩል foundation ኑ የሚሰራውን ስራ በሙሉ እየተከታተልኩ፣ በተለይ እያነበብኩ እከታተል ነበር። እና በኋላ interview ሲያደርጉኝ፣ ለረጅም ጊዜ ስለተከታተልኳቸውና ስላጠናሁት፣ interview ሲያደርጉኝ በኋላ ስሰጣቸው የነበረው detail ስለኛ ከኛ የበለጠ ታውቃለህ አሉኝ። እውነታቸውንም ነው። Because I spent በጣም በጣም ብዙ ጊዜ፣ አሁን ለምሳሌ education ላይ ይሰራሉ። Education wasn't ያኔ interest ያልነበረም፣ እኔ on the global side ነው። ግን ኒውዮርክ ሲቲ ውስጥ district by district የ graduation rate of African Americans በቃል አውቀው ነበር። ያን ያህል depth ውስጥ ገብቼ እከታተል ነበረ የሚሰሩትን ስራ እና በቃ እዛ መግባት ነው የፈለግኩት። ጊዜ ፈጀ፣ ግን eventually
አገኘኸው።
Eventually አገኘሁት።
እሺ፣ እስቲ አሁን ወደዚህ ስራውን ወዳለህበት country representative position፣ ስለ ስራው ዋና አላማ ከመንገርህ በፊት እንዴትስ ወደዛ progress አደረገ ማለት ነው? ስንት ጊዜ ፈጀ ከመጀመሪያ ስራ እስካለህበት ቦታ?
So መጀመሪያ የ agriculture sector ውስጥ የሚሰራ team ውስጥ ነበር የተቀጠርኩት። ከዛ ግን አፍሪካ ላይ ትልቅ interest ስለነበረኝ የአፍሪካ ውስጥ ያላቸውን ስራ lead እንዳረግላቸው እዛ ላይ assign አደረጉኝ። ሲያትል ሆኜ፣ so አብዛኛው ስራ የአፍሪካ ውስጥ ነበር። Foundation ኑ ዘንድሮ 15ኛ ዓመቱን ያከብራል። በ2000 ነው የተቋቋመው። በዛ 15 ዓመት ውስጥ ምናልባት ወደ 35 ቢሊዮን የሚሆን US dollars invest አድርጓል። ከዛ ውስጥ ምናልባት half ኡ አፍሪካ ውስጥ ነው። እና በጣም እየሄድኩ እየተመላለስኩ ሳየው ሲያትል ሆኖ እንዲህ አይነት ስራ መስራት ትንሽ አስቸጋሪ ነው። ምክንያቱም በጣም ብዙ ገንዘብና resource እዛ invest እናደርጋለን። አፍሪካ ውስጥ ያለውን ሁኔታ ማወቅ አለብን። ያንን ደግሞ በደንብ ማወቅ የሚቻለው እዛ በመሆን ነው። ሲያትል ሆኖ አልፎ አልፎ እየተመላለሱ ሳይሆን። So ይሄንን ደጋግሜ የምናገረው ነገር ነበር። እና መጨረሻ ሲወስኑ አፍሪካ ውስጥ office እንክፈት ሲሉ ያው አንተው ነህ የምትጨቀጭቀን፣ ሂድና ራስህ አይነት ክፈተው አይነት ነው እና ራስህ ሂድና ስራ አሉኝ፣ which was ለኔ ጥሩ ነገር ነው። So አፍሪካ ውስጥ የመጀመሪያ office ኣችን የከፈትነው አዲስ አበባ ነው። እና እዛ ሄጄ ያንን lead ማድረግ ጀመርኩ። ከዛ በኋላ South Africa ና ናይጄሪያ ሌሎች ሁለት office ኦች ከፈትኩ። አሁን ሶስት office ኦች አሉን። ግን አዲስ አበባን really እንደ አፍሪካ headquarter ኣችን የምንጠቀምበትና ፕሮግራሞቻችንን run የምናደርገው ከዛ ነው። So ለዛ ነው ወደዛ
ወደዚህ ስራ የመጣው። ያለፈው አመት 2014 እንግዲህ foundation ኑ ቅድም እንዳልነው ወደ 4.2 ቢሊዮን የሚሆን ትልቅ ኢንቨስትመንት ነው ይሄ፣ በዓለም ደረጃ ያላቸው outreach ማለት ነው እንግዲህ philanthropy የሚሰሩት። እና ኢትዮጵያ ብዙ invest አድርገዋል። ለምን ኢትዮጵያ አፍሪካ ውስጥ ብዙ focus ኡ ለምን ኢትዮጵያ ሆነ የሚለውን እስቲ ብትመልስልን።
እንግዲህ ለሁለት basic የሆኑ ምክንያቶች አሉ። አንደኛው ያለው need በጣም ብዙ ነው። ኢትዮጵያ ቢል ሜሊንዳ በተቻለ መጠን በጣም ብዙ የሚሆኑ ህጻናትን ከሞት ማትረፍ፣ እናቶች ሲወልዱ እንዳይጎዱ ወይ እንዳይሞቱ ማድረግ፣ ማትረፍ እና በአጠቃላይ ጤነኛ የሆነና በቂ ምግብ ያለው ህብረተሰብ ይኑር የሚል belief ነው ያላቸው። እና በጣም ብዙ population ያለበት፣ ብዙ ችግር ያለበት ቦታ ላይ focus እናደርጋለን። So አፍሪካ ውስጥ ናይጄሪያና ኢትዮጵያ በ population size ኣቸውም በ poverty ወይም በድህነት እንትናቸውም ከፍ ያለ ቁጥር ስላላቸው ወደዛ lead ያደርገናል። So ኢትዮጵያ አንደኛው ኢትዮጵያ ላይ focus የምናደርግበት ምክንያት በጣም large population ስላለው እና ብዙ need ስላለ ነው። ሁለተኛው ግን እና ምናልባትም የበለጠ important የሚሆነው ኢትዮጵያ ውስጥ እያየን ያለነው መሻሻል promising የሆነ ስለሆነ ነው እና ገንዘባችን ትክክለኛ ወይም ጥሩ ቦታ ላይ invested ይሆናል ብለው ስለሚያምኑ ነው። እና እነሱ measure የሚያደርጉባቸው indicator ኦች አሉ። እንዳልኩሽ የህጻናት ሞት፣ የእናቶች ሞት። አሁን የህጻናትን ሞት ከተመለከትሽ ባለፈው 20 ዓመት ውስጥ ምናልባት የህጻናት ሞት በ67% ምናምን የቀነሰው፣ significant የሆነ ወይም በጣም ብዙ የሆነ ቅነሳ አለ። በዚሁ ከቀጠልን ደግሞ በጣም ያንን የምንቀንስበት። Food security ወይም ምግብን ከተመለከትሽ ኢትዮጵያ የምትታወቀው በ famine እና በ starvation ነበረ ለረጅም ጊዜ። አሁን በጣም የተሻለ የ food security ሁኔታ ነው ያለው። So እሱን ሲያዩ ኢትዮጵያ ላይ invest ማድረግ ጥሩ ኢንቨስትመንት ነው፣ ወደፊት ደግሞ የበለጠ ውጤት እናያለን ብለው ስለሚያምኑ ነው። ይሄ family foundation ነው፣ ከነሱ ከባልና ሚስት interest የሚመጣና የነሱን value reflect የሚያደርግ ድርጅት ነው።
በዚህ አመት በ2015 አዳዲስ ፕሮጀክቶች የጀመሯቸው አሉ ኢትዮጵያ ውስጥ specifically ብንመለከት ወይስ አሁን የጠቀስካቸው ፕሮግራም ፕሮጀክቶች ላይ ነው በብዛት focus የሚያደርጉት?
እንግዲህ አሁን ወደ 150 የሚሆኑ የተለያዩ ፕሮጀክቶች ፋንድ እናደርጋለን ኢትዮጵያ ውስጥ፣ ጤናው ላይ፣ እርሻው ላይ፣ financial services፣ ይሄ mobile technology ላይ፣ ሌሎችም ነገሮች ላይ። እና ይሄ pace ወደፊትም እየቀጠለ ይሄዳል። አሁን አንዳንድ interested የሆንባቸው topic ኦች አሉ። አሁን ለምሳሌ livestock፣ ኢትዮጵያ በጣም ብዙ የቀንድ ሀብት አላት፣ ግን የምናገኘው value በጣም ትንሽ ነው። In fact ከአፍሪካ አንደኛ ነው ይባላል በቁጥር ደረጃ። እና ያንን ተጠቅመን ማሳደግ፣ ወደ ኢንዱስትሪ መቀየር እንችላለን ወይ የሚሉ interest አለን።
የ private sector ኡ growth ወይም private sector ኡ ጤና ላይና እኛ የምንፈልጋቸው issue ዎች ላይ፣ እርሻና ጤና ሴክተሮቹ ላይ የ private sector ኡ role ምንድን ነው፣ ያንን more enhance ማድረግ እንችላለን ወይ የሚሉ አዳዲስ ፕሮጀክቶች ይኖሩናል። ከዛ የቀሩት ጤናና የጤናዎቹ ላይ ደግሞ ያው strengthen የምናደርግባቸው ሁኔታዎች ይኖራሉ። So እንዳልኩሽ ብዙ ነው። 150፣ 152 የሚሆኑ ፕሮጀክቶች አሉ። ወደፊትም እየጨመረ ይሄዳል።
Okay፣ ትልቅ ስራ ነው የሚሰሩት ያሉት። እንደው እስቲ እነሱን ለመተዋወቅ ያህል እንግዲህ Bill and Melinda billionaires ሁልጊዜ አሁን እንዳውም this year Forbes number one አደለ? He made the list as number one። እና እንደው personality ያቸውን በጣም generous ሰዎች በመሆናቸው ነው እንደዚህ አይነት ስራ የሚሰሩት በዓለም ዙሪያ በሙሉ። እና አንተ ያው ስለምትሰራ ለእነሱ personality የማወቅ እድል አለ እና እንደው ለ audience ኣችን ያው ለመረዳት ያህል personality ያቸው ምን አይነት ሰዎች ናቸው? እስቲ ስለነሱ።
Well፣ በጣም ሁለቱ የተለያዩ ሰዎች ናቸው። ቢል በጣም intense የሆነ ሰው ነው። Highly highly intelligent ነው። በጣም የሚገርም አይነት ጭንቅላት አለው። Process የማድረግ ጭንቅላቱ process የማድረግ ability ው በጣም በጣም high ነው። ብዙዎቻችን ከሱ ጋር meeting ሲኖረን nervous ሆነን ነው የምንሄደው። ምክንያቱም በጣም ብዙ ጥያቄዎች ይጠይቃል እና መዘጋጀት አለብን። በጣም በጣም ከምታስቢው በላይ በጣም ያነባል። ለ vacation ለ3-4 ቀን ሲሄድ አምስት፣ ስድስት፣ ሰባት መጽሐፎች ይዞ ነው የሚሄደው። Vacation ም ሆኖ ለአጭር ጊዜም ሆኖ ግን በጣም ብዙ ያነባል እና so ከዛ ጋር ከማንበቡ ጋር የሚመጡ በጣም expanded የሆነ የእውቀት level አለው እና even ስለ ኢትዮጵያ በጣም ብዙ normally ይጠይቃል ብዬ፣ ያውቃል ብዬ የማላስባቸውን ነገሮች ያውቃል፣ ይጠይቃል፣ ኢሜይል ይልካል ሌሊት። የሚተኛበት ሰዓት probably limited ነው። So እንደዛ አይነት intense የሆነ ሰው ነው። ትልልቅ problem ኦች ላይ focus ማድረግ ይፈልጋል። ብዙዎቻችን ስለ disease ስናወራ እኛ ራሳችን ወይ ቤተሰባችን እነዛ disease ኦች እንዳይዙት ምንድን ነው ማድረግ ያለብን? ምናልባት በጣም አክቲቪስቶች ከሆንን community ያችንን protect እናርግ ብለን እነሳለን። እሱ እንደ malaria፣ እንደ ፖሊዮ፣ እንደ TB አይነት disease ኦች ማንንም ሕፃን ማንንም family መንካት የለባቸውም፣ eradicate መደረግ አለባቸው ብሎ ይነሳል። So በጣም expanded የሆነ ጭንቅላት ያለው ሰው ነው። ሜሊንዳ on the other hand በጣም እሷም በጣም smart የሆነች ሰው ነች፣ ግን more grounded ነች። እንደሱ 24 hours intense አይደለችም።
She's a mother.
አዎ፣ she's a mother። ሶስት ልጆች አሏቸው። የመጀመሪያ ልጃቸው ዘንድሮ ኮሌጅ ገባች እና so የ family እንትን አላቸው እና ሜሊንዳ I think የ family ው rock ነች። ያንን በደንብ protect የምታደርገው ግን highly intelligent እሷም በተለይ በተለይ ደግሞ የሴቶችና የ women and girls issues በጣም concern ያደርጋታል። አብዛኛውን ጊዜዋን እዛ ላይ ማጥፋት ትፈልጋለች እና I think ለነሱ በጣም deep የሆነ humanitarian values አላቸው እና ደግሞ እድለኞች ሆነው ወይም ጠንካራ ሰራተኞች ስለሆኑ በጣም ብዙ ገንዘብ አላቸው። ያንን ገንዘብ ጥሩ ነገር ለማድረግ ላይ ጠዋት ተነስተው ከኛ እኩል ወይ ከኛ በፊት ስራ ገብተው ከኛ በኋላ አምሽተው የሚሰሩ ሰዎች ናቸው እና ከነሱ ጋር ይህን 8 ዓመት አብሬያቸው መስራቴ ለእኔ ለራሴ ያስተማረኝ ትልልቅ value ዎች አሉ እና ከራስ በላይ ዓለምን እንዴት እንደምትመለከች፣ ያንን ደግሞ የምታያቸውን መጥፎ ነገሮች ወይም fair ያልሆኑ ነገሮች የማስተካከል ኃላፊነት በጣም በጣም ለብዙ ሰው example መሆን የሚችሉ ሰዎች ናቸው።
እስቲ እረፍት ወስደን ደግሞ ስንመለስ ሌላ ስለምትሰራው አንድ ፕሮጀክት አለ፣ ትምህርት ቤት ፕሮጀክት፣ ስለሱ ደግሞ እንነጋገራለን። እረፍት ወስደን እንመለሳለን።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ።
በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች መከታተል ይችላሉ። ኢቢኤስ ፕላስ የተባለ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህን ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር 8 ከ99 ክፍያ ብቻ ነው። ለአመት ከፈለጉንም ደግሞ 2 ወሩን በነፃ እንሸልምዎታለን። www.ebstv.tv ድረገጽ ላይ በመግባት Get EBS የሚለውን ሲጫኑ ወደ ኢቢኤስ IPTV አመልካች ገጽ ገብተው sign ያደርጋሉ። ምርጫዎ በስልኮ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install የሚለውን በመጫን የኢቢኤስ የቀጥታ ፕሮግራም ስርጭት፣ የኢቢኤስ ሲኒማ እና የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። በቀጥታ በቴሌቪዥን መስኮት ፕሮግራሞቹን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርሶና የቤተሰቦ ተቀዳሚ ምርጫ።
ተመልካቾቻችን፣ ከረፍት ቆይታችን ተመልሰናል። እንግዲህ ሀዲስ፣ ሌላ አንተ በጣም በ passion የምትሰራበት፣ personally በግልህ involved ሆነህ የጀመርከው International Leadership Academy የሚባል የ leadership ትምህርት ቤት ነውና ስለ እሱ አንደኛ ስለ አጀማመሩ፣ ለምን ይሄ ሀሳብ እንዴት መጣልህ፣ እንዴት ተጀመረ ስለሚለው ትንሽ ብትነግረን።
So ቅድም እንዳወራነው ኢትዮጵያ መሄድ የጀመርኩት ወይም መመላለስ የጀመርኩት ከአንድ 8 ዓመት በፊት ነው። እና ያደግኩበት ከተማም ቢሆን ለረጅም ጊዜ ስላልነበርኩ እንደ አዲስ understand ማድረግ ነበረብኝ። እና ስመለከተው ብዙ challenge ኦቻችን ወይም ችግሮቻችን የሚመነጩት ከ leader ኦቻችን በደንብ prepared ካለመሆን ነው የሚል ድምዳሜ ላይ ደረስኩኝ። እና ያ ደግሞ የፖለቲካ leader ኦች ማለት ብቻ ሳይሆን ሁሉም ላይ፣ ሚዲያም ላይ ብንሄድ፣ private sector ም business ም ብንሄድ፣ social services ብንል፣ የተለያዩ ሴክተሮች ላይ leader ኦቻችን በአብዛኛው በአጋጣሚ ነው እዛ position ላይ የሚሆኑት። እና ብዙ developed የሆኑ ሀገሮች ወይም even develop እያደረጉ ያሉ ሀገሮች ላይ leadership deliberately trained የሚሆኑ ልጆች የሚወስዱት፣ የሚይዟቸው ፖዚሽኖች ናቸው። እና ቀደም ብለን መጀመር አለብን። Leadership training ኣችንን ቀደም ብለን መጀመር አለብን። ኮሌጅ ሲደርሱ ልጆች it's almost late። በደንብ ready ሆነው ለኮሌጅ መምጣት አለባቸው at high school level። ከዛም ቢቻል ከዛ በታች ባሉ ደረጃዎች ላይ ነው ስለ leadership ማስተማር ያለብን እና ወደፊት አገሪቷን የሚመሩ ሰዎች produce የምናደርገው እንደዛ ነው የሚል view ነበረኝ። እና ሌላን ሰው ከመጠበቅ ለምን ራሴ አልጀምረውም ብዬ በአንድ በጣም ትንሽ ትምህርት ቤት ጀመርን። እና idea ው በጣም ጎበዝ የሆኑ ግን quality የሆነ education ማግኘት የማይችሉ ልጆችን ሰብስበን ማዘጋጀት ነው ready for leadership positions። እና ያ leadership position እንዳልኩት በተለያዩ ሴክተሮች ውስጥ ሊሆን ይችላል። እና በአመት 25 ልጆች በጣም በጣም ጎበዝ የሆኑ ከ public schools፣ private school ሳይሆን ከመንግስት ትምህርት ቤቶች recruit የምናደርጋቸው በጣም ጎበዝ የሆኑ ልጆች 25 ልጆችን በአመት እየወሰድን በየአመቱ እነሱን ወደ leadership path ውስጥ እናስገባለን። እና በጣም fulfilling የሆነ experience ነው። የእኛ ልጆች እንደ ማንኛውም ወይም ከማንኛውም ልጆች በበለጠ እድሉ ሲኖራቸው excel ያደርጋሉ እና ያንን በደንብ እያየነው ነው። በተለይ በተለይ ደግሞ ሴቶቹ ልጆች፣ girls፣ እንደዚህ አይነት በፊት የማያገኙትን አይነት በጣም high quality የሆነ education ሲያገኙ ያላቸው hunger፣ ያላቸው drive፣ successful ለመሆን ያላቸው drive እና ለ family ዎቻቸውም ያለው pride እና ውጤት ደግሞ በጣም በጣም የሚያኮራ ነው። እና so ደስ ብሎኝ በራሴ በግሌ ማረገው ነገር ነው።
በራሴ በግሌ ስትል self finance most of it?
አዎ።
ትልቅ
ትልቅ commitment ነው፣ ግን ልጆቹን ስታያቸው ደግሞ deserve ያደርጉታል። ለእኛ ከባድ ቢሆንም financially ልጆቹ ላይ ያለውን ውጤት ስታይ ግን every penny, every cent worth ያደርጋል።
ስለዚህ ይህንን ትምህርት ቤት እንግዲህ ለየት የሚያደርገው ጎበዝ ስትል እንግዲህ gifted፣ እዚህ ሀገርም gifted ይሏቸዋል። ጎበዝ ስትል የራሳችሁ የሆነ criteria አላችሁ እነዚህ ተማሪዎች የምትመርጡበት። ስለዛ እስቲ ንገረን። I mean 25 ቅጠሩ እንጂ ብዙዎች ለትምህርት ቤቱ apply ያደርጋሉ አይደለ? ስለዛ እስቲ ትንሽ ብትነግረን።
So already የመንግስት ትምህርት ቤቶች ስምንተኛ ክፍል የሚፈተኑት የ national exam አለ። እሱ academically ጎበዝ የሆኑ ልጆችን filter ም ያደርጋል የተወሰነውን። ከዛ በኋላ ግን expert ኦች አሉን ይሄንን ነገር የሚያውቁ፣ አንድ ልጅ ያለበት ወይ ያለችበት ሁኔታ እና አሁን ያላቸው የ life perspective leader ለመሆን በቂ ነው አይደለም የሚል assessment አለ። ፈተና ይፈትኗቸዋል፣ interview ያደርጓቸዋል፣ ቤተሰቦቻቸውን ያነጋግራሉ። ቤተሰብ ውስጥ ያለውን support understand ለማድረግ እና የራሳቸውንም willingness እና eagerness test እናደርጋለን። እና ከእነዚህን የተለያዩ factor ኦች consider አድርገን ነው እነዛን 25 ልጆች የምንመርጠው።
ትምህርት ቤቱ ከተከፈተ 2 ዓመት፣ አሁን ወደ ሶስተኛው ዓመት እየሄደ ነው እና challenges ወይም ደግሞ ትንሽ በአብዛኛው ብዙ ውጤት እያያችሁበት ነው። ግን በዚህ ላይ ማስተካከል የምንፈልጋቸው ነገሮች፣ አሁን ካየነው መለወጥ የምንፈልጋቸው ነገሮች አሉ ወይም ደግሞ እነዚህ ደግሞ በጣም ጥሩ እየሄዱልን ነው የምትላቸው success ኡን measure ለማድረግ ማለት ነው ምንድን ናቸው?
እንግዲህ በአብዛኛው success ኡን measure ማድረግ የምትችይው በልጆቹ ነው አይደለም? የትምህርት ቤቱ environment እንዳለ ሆኖ የልጆቹ የሚማሩት የ learning ability እና እንትን፣ አሁን የመጀመሪያዎቹ ተማሪዎቻችን ዘንድሮ ማትሪክ ይፈተናሉ። እነሱ የሚያመጡትንም ውጤት እናያለን። ግን already የምናያቸው በጣም transformative የሆኑ ለውጦች አሉ። እነዚህ ልጆች community ያቸው ውስጥ ሄደው serve እያደረጉ ነው። ወደ ውጭ travel እያደረጉ ነው። Confidence ኣቸው፣ አሁን አንድ ልጅ በቅርብ ጊዜ የኛ ልጅ የአንድ queen ወይም princess ከእንግሊዝ ሀገር መጥታ እሷ ያለችበት ላይ keynote speaker ሆና ተናግራለች የኛ ልጅ። እና እንደዛ አይነት confidence build እያደረጉ የምታያቸው ነገሮች አሉ። ወደፊት ቢቻል ቢቻል 25 ብቻ ሳይሆን more ተማሪዎች ብንወስድና ተለቅ ያለ ትምህርት ቤት ብናደርገው፣ ለሌሎች ልጆችም እድል ብንሰጥ የበለጠ ይሆናል እላለሁ። ከኛ ውጭ ደግሞ ሌሎች ሰዎችም እንደዚህ አይነት ትምህርት ቤቶች እየከፈቱ even ወደ region ኦች እየሄዱ በጣም በጣም talented የሆኑ ልጆች አሉን በየቦታው፣ አዲስ አበባ ብቻ አይደለም፣ በየቦታው። እኛ አሁን dorm ስለሌለን ከአዲስ አበባ ብቻ ነው recruit የምናደርገው። ግን በየቦታው እንዲህ አይነት ትምህርት ቤቶች ቢከፈቱ፣ quality ላይ focus ያደረጉ፣ leadership ላይ focus ያደረጉ ትምህርት ቤቶች ቢኖሩን 20, 30 years ካሁን በኋላ ኢትዮጵያ የተሻለ የ leadership batch ይኖራታል ብዬ ገምታለሁ።
እንግዲህ የዚህ ሀገር ትምህርት ቤቶች leadership qualities measure የሚያደርጉባቸው ወይም የሚያዩቸው አለ አይደለ? ልጆቻችን ኮሌጅ apply ሲያደርጉ ወይም high school apply ሲያደርጉ ምን ያህል ምን ምን የሚሏቸው criteria ዎች አሉ። List of criteria አለ። እንደዚህ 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 ይሄ leadership quality ያለው ብለን። የኛ አገር ብዙ ጊዜ ልጆቹ ይሄ opportunity ላይኖራቸው በዚህ በምናውቀው ስታንዳርድ እዚህ ሀገር ማለት ነው። እና እንዴት አድርጋችሁ ነው criteria ዎቹን set up የምታደርጉት ለመረዳት ያህል?
ያን ያህል difficult አይደለም እነዚህን criteria ዎች set up ለማድረግ አለም። አንድ young ተማሪ ከወሰድሽ ያቺ ልጅ የራሷ የሆነ የ academic success የሚጠበቅባት አለ። Grade ኦቿ ጥሩ እንዲሆኑ፣ ትምህርት ቤቷ ውስጥ የተወሰነ ጸባይ እንዲኖራት፣ ዲስፕሊን እንዲኖራት እና ትምህርት ቤቷን serve እንድታደረግ፣ ከዛ ደግሞ ከትምህርት ቤቷም ውጭ ደግሞ community ዋን serve እንድታደረግ እና ሌሎች ነው። ያን ያህል complicated የሆኑ criteria ዎች አይደሉም። እኛ በአብዛኛው focus አላረግንበትም as a country እና እነዛን እድሎች አልፈጠርንም ነው። ያንን መፍጠር ደግሞ ያን ያህል አስቸጋሪ አይደለም። So it's just የአስተሳሰብ ለውጥ ነው የሚፈልገው። እና የእኛ ትምህርት ቤቶች more ይሄ traditional የሆነ የአስተማሪና ተማሪ relationship እና የ lecture ስነ ስርዓት ነው ያለው። እና አሁን ደግሞ ትምህርት እንደዛ ብቻ አይደለም የሚገኘው፣ በተለያዩ መንገዶች መማር ይቻላል። እና ያንን እየቀየርን ነው። የእኛ ልጆች ከሌሎች ልጆች የበለጠ perform ያደርጋሉ። እና I think ሌሎች ትምህርት ቤቶችም አሁን ይህንን እያዩ ደግሞ influence የሚሆኑበት ሁኔታ አለ። አስተማሪዎቻችን እየሄዱ ሌሎች አስተማሪዎችን ያስተምራሉ። ፋክልቲ እንቀያየራለን። እንዲህ እንዲህ አይነት ነገሮች አሉ እና I think እየተሻሻለ ይሄዳል ብዬ ገምታለሁ።
አስተማሪዎቹ ላይ እንቆይና ብዙዎቹ አስተማሪዎች ከየት ነው የሚመጡት? እንዴት አድርጋችሁ ነው recruit የምታደርጉት? ከሀገር ውስጥ ነው ከውጭ ነው? እንዴት ነው? እስቲ ስለዛ ብትነግረን።
አዎ፣ እንግዲህ ለመጀመሪያ ትምህርት ቤቱን ስንጀምር እነዚህ ለየት ያሉ ልጆች ስለሆኑ እና ለየት ያለ care እና expertise ስለሚያስፈልግ አስተማሪዎቻችንን ከውጭ ነው ያመጣናቸው። ከውጭ ስንል ከኤዥያ፣ ከአፍሪካ ሀገሮች እና ከ United States ነው ያመጣናቸው። ወደፊት ግን እና young የሆኑ ልጆች ደግሞ እዛው ኢትዮጵያ ውስጥ ያሉ young አስተማሪዎችን ደግሞ ከእነሱ ጋር team እያደረግን ወደፊት የኛው የራሳችን ልጆች ማስተማር ይችላሉ ብለን እንገምታለን። ግን አሁን የሚያስፈልገውን tone set ለማድረግ እና የሚያስፈልገው expertise እዛው ማግኘት ስላልቻልን almost ሁሉም ከውጭ የመጡት። ኢትዮጵያኖች አስተማሪዎች አሉን። እነሱም ውጭ ሀገር ያስተማሩ ናቸው። Europe እና ሌሎች አፍሪካ ሀገሮች አስተምረው የመጡ ኢትዮጵያን አስተማሪዎች አሉን። አንዳንድ ጥቂት ደግሞ እዛው ኢትዮጵያ ውስጥ ያሉ አስተማሪዎች አሉን። So it's a good mix ነው እና ወደፊት ግን young አስተማሪዎችን train አድርገን የኛው ልጆች take over እንዲያደርጉ እናደርጋለን ብለን እንገምታለን።
ስለ funding ስናወራ እንግዲህ ከተማሪዎች ውስጥ ምን ያህል percentage ኡ ከፍሎ የሚማር ተማሪ ነው? Tuition ኑ እንዴት ነው? ስለ funding ብትነግረን ነው።
So funding model ኡ ትንሽ sustainable አይደለም። የኔ interest በጣም ዝቅተኛ የሆነ economic እንትን ያላቸው ልጆችን ማስተማር ነው። So እኛ ልጆቻችንን አናስከፍልም። እንዳልኩሽ እኔና የተወሰኑ ጓደኞቼ እና እዚህ የማውቃቸው ሰዎች ናቸው ፋይናንስ የምናደርገው። በተለይ አስተማሪዎች ከውጭ ስለምናመጣ ትንሽ expensive ነው። ያንን እንትን አለ። ግን ልጆቹ የመክፈል አቅም ያላቸው ልጆች አሉ። ያንን criteria ካረግነው ብዙ ልጆች lose እናደርጋለን። ግን at same time ደግሞ ትምህርት ቤቱን sustain ለማድረግ ደግሞ የሆነ የ funding stream ያስፈልገዋል። So ከተለያዩ corporate entity ዎች ጋር ለመነጋገር እየሞከርን ነው። ሌሎችም opportunity ዎች ካሉ እነሱን explore እናደርጋለን። ግን ልጆቹ ትምህርታቸው ላይ focus እንዲያደርጉ ብቻ ነው የምንፈልገው። ትልቅ ኃላፊነት አለባቸው፣ የሀገር ኃላፊነት አለባቸው ከራሳቸው አልፈው እና የነሱ focus እዛ ላይ ነው መሆን ያለበት።
እንግዲህ ተመልካቾቻችን፣ ይሄ በጣም ትልቅ ስራ እየተሰራ ነው ያለው። Leadership እንዳልነው ካሁኑ ተኮትኩተው ካደጉ ነው በኋላ future leaders of የሀገራችን ነው እና ያሉት support ማድረግ የምትፈልጉ ይህንን ትምህርት ቤት obviously ዋና support መደረግ አለበት ብለን ስለምናምን hopefully contact ታደርጉታላችሁ። እስቲ ረፍት ወስደን ደግሞ እንመለስ እና እንቀጥላለን ማለት ነው። እንመለሳለን።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች መከታተል ይችላሉ። ኢቢኤስ ፕላስ የተባለ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህን ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር 8 ከ99 ክፍያ ብቻ ነው። ለአመት ከፈለጉንም ደግሞ 2 ወሩን በነፃ እንሸልምዎታለን። www.ebstv.tv ድረገጽ ላይ በመግባት Get EBS የሚለውን ሲጫኑ ወደ ኢቢኤስ IPTV አመልካች ገጽ ገብተው sign ያደርጋሉ። ምርጫዎ በስልኮ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install የሚለውን በመጫን የኢቢኤስ የቀጥታ ፕሮግራም ስርጭት፣ የኢቢኤስ ሲኒማ እና የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። በቀጥታ በቴሌቪዥን መስኮት ፕሮግራሞቹን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርሶና የቤተሰቦ ተቀዳሚ ምርጫ።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ሀዲስ እንግዲህ የአሜሪካን ሀገርን ፕሬዚደንት ባራክ ኦባማን የመተዋወቅ እድል አጋጥሞሃል። Actually ደስ የሚል ታሪክም አለው እና እስቲ ስለዛ ትንሽ ብታጫውተን።
እንግዲህ ፕሬዚዳንት ኦባማን የማውቀው ፕሬዚዳንት ከመሆኑ በፊት ነው። በአጋጣሚ ሆነው አንድ የእሱ በጣም የቅርብ ጓደኛው የኔም የቅርብ ጓደኛ ነው። So common የሆነ ጓደኛ አለን እና ገና ወደ ሴኔት ከመመረጡ በፊት ወይም ወደ መመረጡ አካባቢ ሶስታችን እየተገናኘን የተለያዩ ነገሮችን እናወራ ነበር፣ ዝም ብሎ as friends እና
So ይሄ እንግዲህ during his community activist days ማለት ነው or after that?
Right after, as he was coming ወደ Senate join ሲያደርግ፣ ይሄ ከ convention ኑ speech በኋላ። So ትንሽ እየታወቀ ነው፣ ግን not በደንብ Senate candidacy ውን ሲጀምር አካባቢ ነው ማቀው። ከዛ ደግሞ ሴኔት ከተመረጠ በኋላ መጽሐፍ ጽፎ ነበረ፣ Audacity of Hope የሚል፣ እና እሱን መጽሐፍ promote ሲያደርግ አብሬው travel አድርጌ አንዳንድ ስራ ሰርተን ነበር አብረን። እንዳልኩሽ ጓደኛው ጓደኛዬ ስለሆነ so በአጋጣሚ ነው። እና የሚገርም አይነት ሰው ነው። በጣም ነገሮችን የማስታወስ ability ያለው፣ በጣም ቅን የሆነ አስተሳሰብ ያለው፣ even ያኔ ዝም ብለን ቁጭ ብለን sandwich shop or coffee shop ቁጭ ብለን ስናወራ የነበረው ለ knowledge የነበረው hunger በጣም impress ያደረገኝ ነበረ። Information ማወቅ ይፈልጋል፣ ብዙ ጥያቄዎችን ይጠይቃል። ለምንድን ነው እንዲህ የሆነው? ለምንድን ነው እንደዚህ የሆነው? ስለ East Africa፣ of course ኬንያ አንድ background ወይ connection ስላለው ስለ East Africa፣ ስለ refugee ዎች ምናምን ብዙ ነገር ይጠይቅ ነበር እና ከሌሎች ሰዎችም ጋር ራሱን handle ሲያደርግ ብዙ አይቼዋለሁ እና በጣም special የሆነ touch ያለው ሰው ነው። እና to be honest ፕሬዚዳንት ይሆናል ብዬ እንኳን አልጠበቅኩም ነበር። ግን
ልጠይቅህ ነበር ለመሰለ ብዙ ሰዎች እሱን ያነጋገሩት or people that knew him፣ የሚያውቁት ሰዎች ማለት ነው፣ ምን ይላሉ? ያንን የ2004 speech ከሰጠ በኋላ ኮንቬንሽኑን ሲያደርግ everybody thought, okay, ይሄ ሰው አንድ ነገር ይሆናል። I don't know ፕሬዚደንት ይሆናል የሚል አስተሳሰብ አይመስለኝም፣ ግን አንድ ነገር ይሆናል። ስለዚህ አንተ ያኔ ስታወሩ ስትጨዋወቱ did you see many people say ይሄ የሆነ there's something፣ ስለዚህ የዚህ ሰው የሆነ ነገር አለው የሚላል ይታይህ ነበር አንተ?
እኔም ልክ አሁን እንደ explain እንዳረግሽ ነው። አንድ ነገር አለ፣ something special special የሆነ ነገር አለ። ግን ከዛ ወደ presidency ው በጣም ትልቅ leap አድርጌ ነበር ያየሁት። በተለይ ደግሞ Secretary ክሊንተን ወይም ሂላሪ ክሊንተን formidable የሆነ candidate ስለነበረች በዛን ጊዜ ያንን ማሽነሪ ወይም ያንን established የሆነ structure beat ያደርጋል የሚል ግምት አልነበረኝም። Although as a friend support አደረገው ነበር እና ጥሩ ነገር ይመኝ ነበር፣ ግን ይሆናል ብዬ በፍጹም አላሰብኩም ነበር። ግን በጣም ጎበዝ ሰው ነው። ያንን ደግሞ ማድረጉ ምን ያህል special እንደሆነ ነው የሚያሳይሽ። Because normal የሆነ process አይደለም እና ያንን extraordinary የሆነ achievement ነው እንደዛ ማድረግ መቻሉ።
እንዳልከው ቅድም መጀመሪያ ላይ ስለ ስንናገር political process interest ኡ የነበረኝ አንድ ሰው ራሱ qualified እስከሆነ ድረስ እዚህ ሀገር ለአሜሪካን ሀገር office፣ any office፣ Congress፣ Senate፣ local office፣ local state office run ማድረግ ይችላል። እና I think at one point አንተ ራስህ was there a time run ያረክበት? እስቲ ስለዛ ትንሽ ንገረን።
Run አላረኩም። Interest ነበረኝ ለረጅም ጊዜ እና few years ago እኔ ሳልሆን የተወሰነ ልጆች፣ ማቃቸው ልጆች ተሰብስበው run ብታረግ ጥሩ ነው ብለው encourage አድርገው የነበረ፣ ላስብበት አልኩኝ እና ከቤተሰብም ጋር ትልቅ commitment ስለሆነ ከቤተሰብ ጋር መነጋገር ነበረብኝ። Eventually ሁሉንም ነገር ካወጣን ካወረድን በኋላ timing ኡ አሁን አይደለም ብዬ I decide against it፣ ግን interest ነበረኝ to run፣ አዎ።
ሌላ ደግሞ industry completely different ለየት ያለ ደግሞ ፊልም ኢንዱስትሪ፣ በዛም ውስጥ ትንሽ interest አለ።
አዎ።
እስቲ ስለዛ።
Well, I think ፊልም story ን ልክ እንደ politics በደንብ ሲሰራ it's theater።
የተወሰነ የህብረተሰቡን ኑሮ ለማሻሻል የተለያዩ tactics እና scenarios ን ተጠቅሞ ፖሊሲን አዋቅሮ life ኦችን መቀየር ነው። እና ፊልም እንደዛ አይነት effect አለው ለእኔ። ምክንያቱም በጣም creative የሆኑ ፊልሞች ወይም ጥሩ ፊልሞች ሲሰሩ conversation ኦችን ይፈጥራሉ። እና ሁሌም ይሄ violence ወይም የኔ interest የ violent films ወይም እንትን ላይ ሳይሆን really message ያላቸው ፊልሞች ግን presented in a way attract የሚያደርጉ ሰውን፣ ስለ ፍቅርም ይሁን ስለ ትዳርም ይሁን ስለ ስፖርትም ስለምንም ነገር በጣም ትልቅ፣ አዎ፣ ትልቅ medium ነው ፊልም ብዬ አስባለሁ። እና እዛ ላይ interest አለኝ። አንዳንድ
በምን capacity?
I wanna do a movie፣ የራሴን ፊልም መስራት ፈልጋለሁ። ግን in the meantime አሁን ኢትዮጵያ ውስጥ ለምሳሌ በጣም አዲስ ግን በጣም exciting የሆነ የፊልም ኢንዱስትሪ አለ እና በአብዛኛው እዛ ላይ የሚሰሩት ወጣት ልጆች ናቸው። እና ያንን በጣም በጣም support አደርጋለሁ እና በምችለው መጠን እነሱን encourage ለማድረግ እና support ለማድረግ እፈልጋለሁ። አሁን ከመምጣቴ በፊት few days ago አዲስ አበባ አንድ movie ፊልም የተመረቀ ፊልም አዲናስ የሚል ፊልም አይቼ ነበር። እና just quality ው፣ የፊልሙ quality፣ የ acting ኡ quality፣ የ screenplay ዩ፣ የ director just incredible፣ በጣም በአጭር ጊዜ ውስጥ እንትን ያለ ነው። እና so እዛ ላይ interest አለኝ እና ጊዜ ሲኖረኝ act ም የማድረግ የመጻፍም direct የማድረግም interest ጊዜ ቢኖረኝ ደስ ይለኛል።
ስለዚህ ጠብቁኝ ነው የምትለው?
እንግዲህ።
Coming soon.
Not soon, not soon.
Okay። ሌላ big part of ደግሞ እንትን ምንድነው mentorship አደለ? ብዙ ከወጣቶች ጋር obviously በትምህርት ቤቱ መንገድ ጊዜ ታጠፋለህ እና እስቲ ስለዛ ለምንድን ነው አንደኛ ነው እና ደግሞ እስቲ ምንን ይመስላል፣ ምን አይነት ነገሮችን ነው የምትሰራው as a mentor?
So ለእኔ ከራሴ personal experience ጋር የሚሄድ ነው። ሲያትል ለየት፣ I don't know፣ ብዙ የኖርኩት እዛ ነው። ሌሎች ከተሞችን አላውቅም፣ ግን ሲያትል ትንሽ ለየት ያለ ከተማ ነው። በጣም exceptionally kind የሆኑ ሰዎች የሚኖሩበት ከተማ ነው። እና ብዙ ጊዜ አንድ young የሆነ ሰው፣ አንድ established የሆነ professional፣ ትልቅም ሰው ቢሆን አንተ ወይም አንቺ የምትሰሪው ስራ ላይ interest አለኝ እና መማር እፈልጋለሁ፣ can I talk to you፣ ለጥቂት ደቂቃ ላናግርህ ቢል እምቢ አይሉም። እና እኔ growing up በጣም ብዙ ሰዎችን እንደዛ አስቸግሬ በጣም ብዙ information አግኝቻለሁ። አሁን ለምሳሌ Gates family የነ ቢል ጓደኞች የሆኑ ሰዎችን እያባረርኩ ነበር የማገኛቸው። እና ምንድን ነው፣ what do I have to do እዚህ አካባቢ ለመስራት፣ ምንድን ነው ማወቅ ያለብኝ፣ ለምንድን ነው ማወቅ ያለብኝ፣ ያ ብዙ ጥያቄ እጠይቃለሁ። እና የእነሱ willingness፣ አያውቁኝም፣ አንድ ከኢትዮጵያ የመጣው ልጅ ነኝ እና anytime በጠየቁ ቁጥር ና ብለው ቤታቸው፣ የማያውቁኝ ሰዎች ቤታቸው እየጋበዙ ራት አብልተው ይመክሩኝ ነበር። እና ያ ለእኔ ትልቅ ትልቅ gift ነው። እና አሁን አንድ young የሆነ ሰው ከዚህም ከአሜሪካን ሀገርም ከኢትዮጵያም ቢሮ የደውለው ወይም ኢሜይል አድርገው ልናናግር እንፈልጋለን ሲሉ በፍጹም no ማለት አልችልም። Ingrained የሆነ እንትን ነው እና ትንሽ ጊዜ ይፈጃል፣ ብዙ ጊዜ ማጥፋት አለብሽ። ግን impact ኡ፣ አዎ፣ ግን impact ኡ እኔ ላይ ያለውን impact የነበረው impact የሚያመጣ ከሆነ ከእንቅልፍም ሰዓት ሆነ ከምንም ሰዓት ተቀንሶ ይሆናል እንጂ እምቢ ማለት አልችልም። እና ትልቅ ትልቅ እንትን አለኝ፣ ትልቅ ትልቅ በር ነው፣ ለብዙ ነገሮች በር የሚከፍት ነገር ነው ብዬ ስለማስብ ማንም ሰው ሲጠይቀኝ እምቢ አልልም። እና በተለይ አሁን አሁን ደግሞ እየተለመደ መጥቷል። እና አሁን በሳምንት አራት አምስት ልጆች ከአሜሪካን ሀገር ድረስ ይደውሉልኛል። እንደዚህ አይነት career ውስጥ መግባት እንፈልጋለን፣ development ውስጥ Gates Foundation መግባት እንዴት ነው የምንችለው? ሌላ ቢዝነስ እያሰብን ነው፣ ኢትዮጵያ move ማድረግ እንፈልጋለን፣ አንተ move አድርገሃል። አዎ፣ ምንድን ነው እና ጥሩ ጥሩ ነው seek ማድረጋቸው advice፣ የኔን advice ብቻ ሳይሆን ሌላ የተለያዩ ሰዎች አነጋግረው ለእነሱ የሚመስላቸውን ነገር መምረጥ ይችላሉ። እና ጥሩ ነገር ነው። እኔ ደስ ይለኛል፣ enjoy አደርገዋለሁ።
ታዲያ what's next for ሀዲስ? እንግዲህ ባለትዳር ነህ፣ የልጆች አባት ነህ፣ politics interest ኡን ትንሽ ነካ አድርገህልናል። So ለአንተ ምንድን ነው እስቲ ወደፊት?
እንግዲህ አሁን ይሄ ኢትዮጵያ የጀመርኩትን ስራ በደንብ መስመር ማስያዝ እፈልጋለሁ። አንድ 2 ዓመት ይፈጅብኛል። ከዛ በኋላ Unclear፣ አላቀውም። የ political እንትኑ አሁንም interest አለኝ። ኢትዮጵያ፣ I mean አሜሪካ ሀገር ውስጥ አፍሪካዊ የሆነ ወይም አፍሪካ ውስጥ ተወልዶ ያደገ ሰው ኮንግረስ ውስጥ ወይም higher office ውስጥ ተመርጦ አያውቅም በ history። እና ያንን እኔም ሆንኩ ሌሎች ልጆች መቀየር አለብን ብዬ አምናለሁ። So at some point መቼ እንደሆነ ባላቀውም የ congressional seat interest ያደርገኛል። ከዛ ውጭ የ business interest ኦች አሉኝ። በእነሱም ያንንም የ business angle ኡንም pursue ማድረግ ፈልጋለሁ። እና ከነ ቢል ጋም በጣም በጣም ጥሩ relationship አለኝ። እና ይሄ ስራ ሲያልቅ ሌላ intriguing የሆነ ስራ ወይም በጣም ቆንጆ የሆነ ስራ ይሄንን ነገር ስራልን ብለው ቢጠይቁኝ በደንብ consider አድርገዋለሁ ወደ ሌላ ነገር ከመሄዴ በፊት። የተለያዩ ኦፕሽኖች አሉ። I'm lucky ብዙ ብዙ ምርጫ መኖሩ ትልቅ ትልቅ ነገር ነው።
ምርጫ መኖሩ።
ግን ለአሁኑ አሁን የያዝኩትን ስራ በደንብ በደንብ መስራቱ ላይ focus አደርጋለሁ።
ታደርጋለህ። How do you define success ን፣ ስኬትን, just in general, እንደ as a human being ወይም አንድ ሰው success ማለት ለእኔ ይሄ ነው ብትል ምን ትላለህ?
እንግዲህ በሁለት መንገድ ነው ማየው። አንደኛው ለእኔ የ success measurement ከራሴ personally ስመለከተው ደስታ ነው። ምን ያህል happy ነኝ የሚለውን ነው። በስራዬ፣ በ family፣ በሌሎች በማደርጋቸው ነገሮች ምን ያህል happy ነኝ ነው። እና አሁን I feel very fortunate፣ በጣም በጣም ደስተኛ ነኝ with where I am። So እሱ አንድ measurement ነው። ሁለተኛው influence የሚያደርጉኝ ሰዎች አሉ። አሁን ተነጋግረናል። ቢል ጌትስ አለ፣ ባራክ ኦባማ፣ ሌሎችም ሰዎች አሉ። እና እነሱን as a very successful የሆኑ leaders አድርጌ ስመለከታቸው ሁሌም መጀመሪያ ላይ የራሳቸውን success strengthen ያደረጉና፣ ማለት የራሳቸውና የቤተሰቦቻቸውን success በደንብ measure ካረጉ በኋላ፣ ከዛ በኋላ ግን life ኣቸውን በአብዛኛው የሌሎችን ሰዎች life improve በማድረግ ነው dedicate የሚያደርጉት። እና to me ይሄም የ success sign ነው። እና እኔ ለራሴና ለቤተሰቤ የሚሆነውን አይነት በቂ የሆነ income ና situation ካለኝ ከዛ በኋላ የቀረኝን ያለኝን ጊዜና resource ና energy ምን ላይ አጠፈዋለሁ ነው። እና እንደ ትምህርት ቤቱና ሌሎች ነገሮች የሌሎቹን በዛ ያሉ ሰዎችን ህይወት impact ማድረግ የሚችሉ ስራዎች ላይ መስራት እኔ sign of success ነው ብዬ ነው የማስበው።
እንግዲህ ሀዲስ፣ ጊዜህን ወስደህ ከኛ ጋር ቆይታ ስላደረግክ በጣም አድርጌ አመሰግንሃለሁ። በተለይ ለትምህርት ቤቱ ትልቅ success እመኝልሃለሁ። ትምህርት ቤቱን contact ለሚያደርጉ ሰዎች website ኡን እዚህ ጋር እንግዲህ ጽፈንላቸዋል። በዛ contact ማድረግ ይችላሉ። መልካም መንገድ። Thank you for your time.
Thank you፣ በጣም አመሰግናለሁ። Good luck አንቺ።
Thank you. ተመልካቾቻችን፣ እንግዲህ ፕሮግራማችን በዚህ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ በደህና ቆዩ።